ከዛ በፊት በአድባር ይመለክ ነበረ። አድባር እየተባለ ጋራ ላይ ይወጣ ነበረ። የዚህ አካባቢ ሰው እኛ የእመቤታችን ጽላት የቃል ኪዳኑ ታቦት ከመጣልን ከእንግዲህ በኋላ አድባር የሚባል አናመልክም ብለው ብዙ ሰዎች ከሚያርሱት ላይ አዝሪታቸው እንዲባረክ፣ ላሞቻቸው ከብቶቻቸው እንዲባረኩ ጸበሏን የእመቤታችንን የቅዱስ እግዚአብሔር አብን ጸበል እየወሰዱ ይረጩ ነበረ። ስለዚህ በተለይ አንድ ወራት ላይ እዚህ አካባቢ እንደምታዩት ገጠር ነው። የገጠር አርሶ አደር ነው። አሰው ቆፍረው ነው የሚያሩት። ስለዚህ ፋብሪካ የለም። እንደ ድሮ እንደ ዛሬ ዘመን መኪና ስለሌለ ከብት በርቀት ቦታ ነበረ። በከብት እርባታ ነው የሚተዳደሩት። ስለዚህ በተለይ የከብት በሽታ ተነሳ። ያ የከብት በሽታ ሲነሳ መጥተው እመቤታችንን ለምነው ሄደው ጸበሉን አንጥተው ከዚህ ቦታ ላይ እምነቱን ወስደው ከብቶቻቸውን የዚህ አካባቢ ሰዎች በሙሉ ከብቶቻቸው